ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። በሁሉ አዲስ ኔትወርካችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። በዛሬውም ሳያውቁት የሰሩት ስህተት ለምስጋናና በዓለም ዙሪያ ታዋቂነት ስላተረፈላቸው አንዲት ታላቅ እናትና ስለ አነጋጋሪው የክርስቶስ ምስል የምናወጋላችሁ ይሆናል። ቻናላችን subscribe ያላደረጋችሁ ደግሞ የደወል ምልክቷን በመጫን subscribe ያደረጋችሁ ቤተሰባችን ሁኑ። ወደ መረጃው አልፋለሁ። አብራችሁን ቆዩ። በብዙዎች መጥፎ የተባለው ለመልካም ሆነ። የተወነጀሉት እናት ተመሰገኑ። ነገሩ እንዲህ ነው። ይህ የምትመለከቱት ስዕል ዝም ብሎ ስዕል እንዳይመስላችሁ። ከተሳለ ራሱ 100 ዓመት ያለፈው የኢየሱስ ክርስቶስ በብዙዎች ዘንድ እንደ ብርቅ የሚታይ ዝነኛ ስዕል አድኖ ነው። ጲላጦስ ከደሙ ንጹሕ ነኝ ያለበትን ቅጽበት የሚያሳይ ስዕል። ታዲያ ስዕሉ በስፔን ሀገር በምትገኝ ትንሽ ከተማ የካቶሊክ ቤተክርስቲያን ግድግዳ ላይ ተሰቅሎ ነው የኖረው። ይህ ስዕልም አንዲት እድሜያቸው የገፉ እናት ዓይንና ልብ ውስጥ ይገባል። እኚህ ቤተክርስቲያን ሳሚ ሴትዮ ስዕሉን በድጋሚ አስተካክለዋለሁ ብለው ይነሳሉ። እግዚአብሔር እንኳን ይቅር አይለውም የተባለለትን ጥፋትም ያጠፋሉ። እኒህ እናት አዘውትረው ከሚሄዱበት ቤተክርስቲያን ውስጥ ተሰቅሎ ያለው የኢየሱስ ክርስቶስ ምስል ገረጣ ብለው ሁሌም ልባቸው ያዝናል። አልተመቸውም ብለው ያስባሉ። ብሩሽ ይዘው መጡ። ኢየሱስ ከመሰቀሉ በፊት የሾህ አክሊል አድርጎ የሚታይበት ስዕል ዘንድ ወደ ግድግዳ ተጠጉ። ቀለም በጠበጡ። ማንም ሳያቸው ነው ታዲያ። ያሳዝናል። ቅርስ ነው የተባለው የስዕል ስራ ተበለሻሼ። ዓለም አዘነ። መገናኛ ብዙሃን እንደለመዱት አላዘኑ። ይህ የኢየሱስ ክርስቶስ ያለበት ምስል ስንት ዓለም ሲወርስ ሲወረስ የኖረ ከባድ የስዕል ስራ ነበር። የዓለም ሰዓሊያን ሰልፍ ወጡ። እንዴት የዝነኛው ሰዓሊ የኤልያስ ጋርሺያ ማርቲኔዝ ስራ በአንዲት እብድ አሮጊት ይደፈራል አሉ። እኚህ ሴትዮ ቤተክርስቲያን አይጠፉም። ሁልጊዜም ታዲያ አንድ ነገር ይረብሻቸዋል። በቤተክርስቲያኑ ግድግዳ ላይ የተሳለው ይህ የኢየሱስ ክርስቶስ ስዕል ከዕለታት አንድ ቀን ይነሱና ስዕሉን የተሻለ ገጽታ አላብሰዋለሁ ብሎ ነጠላ ይደርባሉ። ብሩሽና ቀለም ይዘው ይጠጉታል። ታሪክ የተቀየረው ከዚህ በኋላ ነበር። ከዚህ ሌላ ምንም አላደረጉም። ሌላ ዓለምም አልነበራቸውም። ይህ ነው ታዲያ የጥበቡን ዓለም ከፍና ዝቅ ያደረገው። ይህ ክስተት የተፈጠረው ታዲያ እምብዛም በማትታወቅ ትንሽዬ ከተማ ላይ ነው። ይህች ከተማ ስፔን ውስጥ የምትገኝ ነች። በሰሜን ምስራቅ ስፔን ከማድሪድ ወዲያ ዛራጎዛ ከተማ አቅራቢያ የምትገኝ ናት። ነዋሪዋን ቆጥሮ ለመጨረስ ግማሽ ቀን ይበዛል። 5000 ሰዎች ብቻ ነበር የሚኖሩባት። በፊት እንዲያውም ማንም ይችን ከተማ የሚያውቃት አልነበረም ከነዋሪዎቿ ሌላ ይባላል። አሁን ግን ታሪክ ተቀይሯል። እድሜ ለእኚህ ምስኪን እናት። ከተማዋ ፍጹም ባልተጠበቀ ፍጥነትና ሁኔታ ዝነኛ ሆናለች። ቱሪስቶች ትንፋሽ አሳጥተዋታል። ባርሴሎናን እየሆነች ነው። ይቺ ትንጥዬ ከተማ መጠሪያ ስሟ ቦርዣ ይባላል። ዝነኛው የኢየሱስ ክርስቶስ ምስልም የሚገኘው ደግሞ በዚች ከተማ ሳንቹሪዮ ዲላ ሜዝሮኮርዲያ በሚባል የካቶሊክ ቤተክርስቲያን ነው። ነገር ግን አረጀ። ይህ ያሳስባቸው አንዲት አሮጊት ሴትዮዋ ተደብቀው በመምጣት ሊጠግኑት ሊያሻሽሉት ፈለጉ። ይህ የሆነው የዛሬ 10 ዓመት ገደማ በፈረንጆቹ 2012 ነበር። ኢቼ ሆሞ ተብሎ ይጠራል። ይህ ስዕል በደምሳሳው ሲተረጎም ይህን ሰው በቁጥጥር ስር አውሉት እንደማለት ነው። ነገሩ ደግሞ የጲላጦስ ከደሙ ንጹሕ ነኝ ቅጽበትን የሚተርክ ነው። ኢየሱስ ከመሰቀሉ በፊት አናቱ ላይ የሾህ አክሊል ተደርጎለት የሚታይበት ነው። እኒህ ንጹሕ የዋህ እናት ግን ድርጊቱን ከፈጸሙ በኋላ ከደሙ ንጹሕ ነኝ አላሉም። የዋህዋ እናት ሴሲሊያ ሚዝጌኔ ይባላሉ። ያን ጊዜ እድሜያቸው 80 ደርሶ ነበር። አሁን እድሜያቸው 90ን አልፏል። የኢየሱስ ክርስቶስን ያረጀ ምስል እጠግናለሁ ብለው ተነስተው እብድ የተጫወተበት ደብተር አስመሰሉት። ያኔ ብዙ ጋዜጦች ቁጣቸውን አነሱ። ማህበራዊ ሚዲያ በቧልት ተሞላ። በርካታ ኮሜዲ ትዕይንቶች ክስተቱን ለሳምንት ለመርሃ ግብር ግብዓት አዋሉት። የእኒህ እናት ድርጊት በማህበራዊ ሚዲያ መዘባበቻ ሆኖ ለዓመታት ቆየ። 120 ዓመታት ባስቆጠረ ተወዳጅ ስዕል ላይ የደረሰው ጥፋት ቁጣን ቀሰቀሰ። አገሪቱ አበደች። በስፔን ጉድ ተባለ። ፖሊስ መያዣ ወጣ። ኒውዮርክ ታይምስ እና ቢቢሲ ሳይቀሩ በዝነኛው የስዕል ስራ ላይ ወንበዴዎች ጉዳት አደረሱ ሲሉ ጻፉ። ምክንያቱም ድርጊቱ በተፈጸመ ቅጽበት ማን ይህን እንደፈጸመ አልታወቀም ነበርና። ነገሩ ግን ከፍተኛ የዓለም ትኩረት ሳበ። አንዲት እናት ከዘራ ይዘው ለፖሊስ እጅ ሰጡ። ሴትዮዋ እንዲያውም ቁጣ በእርሳቸው ባሰ። ምንድን ነው የምታወሩት ብለው ቱግ አሉ። ፖሊስ ደነገጠ። ወንበዴዎች ይህን አልፈጸሙም፣ እኔ ነኝ ይህን ያደረግኩት ብለው ተናዘዙ። ድርጊቱን ተደብቄ አልፈጸምኩትም። እዚህ ያሉትን ቀሳውስት አማክሬያቸዋለሁ። በጨለማም አልፈጸምኩም። በጠራራ ፀሐይ ነው ስዕሉን ለማደስ የሞከርኩት። ምንድን ነው ጥፋቴ ብለው ተንቀጠቀጡ። የጌታ ስዕል ተጎሳቅሎ አርፈሽ ቁጭ በይ ነው የምትሉኝ ብለው ጠየቁ። ይህ የተፈጸመባት ትንሽየዋ የስፔን ከተማ አሁን ቀን ወጥቶላታል። መሳቂያ እንዳልነበረች አሁን ዝናዋ ናኝቷል። ሰዎች ከብዙ ሺህ ማይል ተነስተው ይህችን በስህተት የደመቀች ከተማን ለመጎብኘት ይመጣሉ። ከ10 ዓመት በኋላም የእኚህ እናት ስህተት በጎ ስህተት ተብሎ ተሞካሸ። እኛ ቤተክርስቲያን ሳሚ እናት ወትሮም ለጥፋት አልተነሱም። ደግሞም ኢየሱስ ክርስቶስ ያስተማረን ስህተትን ይቅር እንድንል ነው ተባለ። እኚህ እናት ዛሬ 91 ዓመታቸው ሆኖ በመጦሪያ እየኖሩ ነው። የቦርጃ ከተማ ከንቲባ እንደተናገሩት አሮጊቷ ጤናቸው ተዳክሟል፣ ሆኖም ግን ድርጊቱን በደንብ ያስታውሳሉ ሲሉ ይናገራሉ። ከንቲባ ፓውሎም በቅርቡ ለሴትዮዋ ክብር ሻማ ይበራል፣ ይደገሳል፣ የ10 ዓመት ስህተት ድል ባለ ድግስ ይዘከራል። ምክንያቱም ቦርጃ ከተማን ከመናኛ ከተማነት ወደ ዝና ማማ ያደረሱት ሴት ስለሆኑ። ከንቲባው ስለ ሁኔታው ሲናገሩ በእኚህ ጀግና ምስኪን እናት የተነሳ ከ110 ሀገሮች ቱሪስቶች ይጎርፋሉ ይላሉ። አሁን በዓመት ይህችን ከተማ 40,000 ቱሪስቶች ይጎበኟታል። እድሜ ለእኒህ እናት ስህተት። አሁን ያ ዝነኛ ስዕል በተጎበኘ ቁጥር እኚህ በስዕሉ ላይ ቀይ ስህተት የሰሩት አሮጊት ከጎብኚዎች ገቢ 40 ከመቶውን እንዲያገኙ ተደርጓል። እሳቸውም ታዲያ ይህን የተበረከተላቸውን 40% ገቢ ለበጎ አድራጎት ድርጅት አውለውታል። ውድ ቤተሰቦቻችን ለዛሬ ያዝንላችሁ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።